ዛሬ ይዤላችሁ የመጣሁት በጣም በጣም ቆንጆ የሆነ፣ የሚያምር፣ ልዩ የሆነ፣ እርግጠኛ ነኝ አልሰራችሁትም እስካሁን፣ በጣም የተለየ ቆንጆ ቀለል ያለ ብዙ ግብዓት የሚጠይቅ ቆንጆ የፈረንስ ሰላጣ አሰራር ነው። በጣም ተወዳጅ ነው። እውነቴን ነው የምላችሁ። አሁን ወደ አሰራሩ። ውድ የልፌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ይቅርታ ድምፄ ጉንፋን ነገር እንደው ያዝ አድርጎት ነው እና በያላችሁበት ሰላማችሁ ይብዛልኝ ውድ ጓደኞቼ ተመልካቾቼ ማለት ነው። ዛሬ ደግሞ ይዤላችሁ መጣሁት በጣም ቆንጆ ተወዳጅ የሚጣፍጥ ጣፋጭ የፈረንስ ሰላጣ አሰራር ነው። ለሱ የሚያስፈልጉን ግብአቶች ደግሞ እነኚሁ እዚህ ጋር ካሮት አንድ ፍሬ አለኝ፣ ጥቅል ጎመን አለኝ። አጥቤ አድርቄዋለሁ። የግድ መድረቅ አለበት። ወዲያውን እያጠብኩ ያላሳየኋችሁ ለዛ ነው። እዚህ ጋር ደግሞ خس እንደዚህ ቁርጥ የተጠቀለለው خس ቢሆን ይመረጣል። እዚህ ጋር بقدونس fresh አለኝ። ይሄ ትልቁ ቃሪያ አለኝ። ያው አጥቤ አዘጋጅቻለሁ። እዚህ ጋር ደግሞ ጥቅሉ ያ ቀዩ ጥቅሉ ጎመን ይሄኛው ማለት ነው። ሁለቱም ነው የምጠቀመው። ከዛ እዚህ ጋር እንደምታዩት ዝንጅብል አለኝ። ዝንጅብል fresh አራት ፍሬ ነጭ፣ አምስት ፍሬ ነጭ ሽንኩርት አለኝ። ሎሚ አለኝ። እዚህ ጋር ደግሞ ቡኒ ስኳር ከሌላችሁ ነጩን መጠቀም ትችላላችሁ፣ ግን ቡኒው ቢሆን አሪፍ ነው። ከዛ ደግሞ የጋ peanut butter ወይንም የለውዝ ቅቤ ነው የሚባለው ኢትዮጵያ። እዚህ ጋር ያው ቁንዶ በርበሬ አለኝ ወይንም black pepper። እዚህ ጋር ደግሞ vinegar ወይንም خل ይባላል በዚህ። እዚህ ጋር ደግሞ دبس رمان ነው የሚባለው የሮማን ማር፣ ጨው አለኝ። እነኚህ ናቸው ግብአቶቹ። ይቅርታና ዘይት ዘይቱን። ከዛ አሁን ወደ አሰራሩ ምን ያክል እንደምጠቀም መጠኑን አብረን እናያለን። አብረን እንከትፋለን። አብራችሁ ይሁኑ፣ የትም እንዳትሄዱ ጓደኞቼ። ሁላችሁ መጥቻለሁ። ይሄ አለኝ እንዲመታልኝ ማለት ነው። ይሄ ጋር ነው ሁሉን በመጀመሪያ ከውህዱ ልጀምር። ይወጣ አሁን እዚህ ጋር ስኳር አድርጋለሁ። በዚች አራት ማንኪያ ነው በሻይ ማንኪያ ማለት ነው። ከዛ ደግሞ የ peanut butter ኤን በዚህ ሁለት ትልልቅ እጠቀማለሁ። ከዛ ማለት ነው ጓደኞቼ፣ አሁን ደግሞ ይሄንን دبس رمان ማለት ነው። በዚህ አሁንም በሻይ ማንኪያ አንድ እጠቀማለሁ። አንድ ተግማሽ ያችሁት እጠቀማለሁ ማለት ነው። ከዛ ይሄ vinegar ኡንም እንደዛ እሱን አንድ ማንኪያ። ከዛ ደግሞ ዘይት ዘይቱን ያችሁት በዚህ ሁለት ማንኪያ እጠቀማለሁ። ታያችኋል ብዬ ተስፋ አደርጋለሁ። ይቅርታ ጓደኞቼ፣ ከዚህ ግብአቱ ያላሳየኋችሁም soya sauce ማለት ነው። ትንሽዬ አንድ የሻይ ማንኪያ የምትሆን አደር እጠቀማለሁ። ከዛ ጨው አለማድረግ ይመረጣል፣ ግን ከፈለጋችሁ ትንሽ አድርጉ እና ቁንዶ በርበሬ እንደፈላጎታችሁ አንድ ሻይ ማንኪያ እንደዚህ። ከዛ ይሄን በደንብ መደባለቅ ማለት ነው። እና ደግሞ ግማሽ ፍሬ ሎሚ ተጠቅሜያለሁ። ይሄ እዚህ ጋር ተጠናቀቀ። እንደዚህ ላድርግና አሁን ደግሞ እንከትፍ ማለት ነው። ይኸውላችሁ ጓደኞቼ ከዝንጅብሉ ጀምራለሁ። ዝንጅብሉ እንዴት እንደምከትፍ አያችሁት? እንደዚህ ድቅቅ አድርጋችሁ ማለት ነው። ነጭ ሽንኩርቱንም በተመሳሳይ በቃ ድቅቅ አድርጌ ሁሉንም ሽንኩርቶቹን ልከተፍና ልመለስ። ጓደኞቼ ሁላችሁ ከትፌ ጨርሻለሁ። መጠኑን አያችሁት? ይወዳል ነጭ ሽንኩርት፣ ዝንጅብል በጣም ቆንጆ በቃ ምን ብዬ ልንገራችሁ የሚጥም ጣዕም ነው የሚሰጠን። ከዛ ይሄን አሁን አደባለኩት ወደ ላይ አደርጋለሁ። ከዛ ይኸውላችሁ ከጥቅል ጎመን ጀምራለሁ። በቁመቱ ነው በትልልቁ። አይታችሁታል። እንደዚህ ማለት ነው። ትልልቁ ነው። ይህን አሁን ለብቻው ነው የማደርገው፣ በኋላ ነው የማደባልቀው ማለት ነው። ከዛውንም ይሄን ቀይ ሁሉንም በተመሳሳይ ከትፌ እመለሳለሁ። ያው ቃሪያንም እንደዛው ረጃጅም።
እንዲሁ በተመሳሳይ ማለት ነው። በትልልቁ ይኸው በቅዶንሱንም በተመሳሳይ እንደዛው ተለቅ ተለቅ አድርጌ ነው የምከትፈው። አሁን ሁሉንም ከታትፈን ጨርሰናል ማለት ነው። አሁን ደግሞ በአዘጋጀሁት ውህድ ላይ በቅደም ተከተል እንትን እላለሁ ማለት ነው። ጓደኞቼ ይኸውላችሁ እኔ ይታያችኋል ብዬ ተስፋ አደርጋለሁ። አያችሁት እንግዲህ ቆንጆ ነው በጣም። ሁሉም ነገር አሪፍ ነው። በጣም ቆንጆ ሆኖልኛል። አሁን ከእንትኑ ጀምራለሁ። ከዛ ደግሞ ትልቁን ቃሪያ፣ ከዛ ይሄኛውን ጥቅል ጎመን፣ ከዛ ይሄኛውን ከዛ ካሴ፣ ከዛ መጨረሻ በቅዶነስ ይህን ይመስላል። አሁን ይሄኛው ስራውን ጨርሷል፣ ይወጣል ማለት ነው። ይሄ ከዛ በዚህ በደንብ እናደባልቀዋለሁ። ያችሁት ይሄን ይመስላል። በጣም የሚያምር ተወዳጅ ሰላጣ ነው። እንትን ላደባልቀውና ልመለስ ማለት ነው። ውይ አሴ ደግሞ እንደው ጓደኞች ሁላችሁ መጨረሻም እንደዚህ አዋህጁ እንደዚህ ቆንጆ የሚያምር ሆኖልኛል ማለት ነው። ከዛ አሁን ይሄን ክድ እናደርገውና ለተወሰነ ፍሪጅ አድርገዋለሁ ትንሽ። ከዛ በኋላ ደግሞ የገበታ ላይ እንዴት እንደምናቀርብ አብረን እናያለን። ይህን ይመስላል። በጣም በጣም ከምላችሁ በላይ በጣም የሚወደድ ነው። ለመናገር ይወደድላችኋል፣ ይጣፍጣል። ስሩና ሞክሩት፣ እናንተም ተጠቀሙ ትላለሁ። በኋላ ደግሞ ቆይ አብረን እናዋጣለን ገበታ ላይ። ይኸውላችሁ ጓደኞች አያችሁት? በጣም የሚያምረው ሰላጤ ግን እንደዛ ነው የማቀርበው። ይሄ ሰፋ ያለ እቃ እንዳይቆራረጥ ግድ ነው። ሰፋ ባለ እቃ ነው የምታደበላልቁት። ከዛ ከፍሪጅ ካወጣ ወዲያ ደግሞ በቆንጆ እቃ አድርገን ወደ ገበታ እናቀርባለን። ስለምታበረታቱኝ ከአጠገቤ ስለምትሆን ሁላችሁንም ከልብ አመሰግናለሁ። ከወደዳችሁት በቅንነት አድርጓት አድርጓት ማለት ነው። ወዳችኋለሁ። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ ፍቅርን፣ አንድነትን፣ መተሳሰብን ይስጥልን እላለሁ። አሁን ደግሞ ከትን ገበታ ላይ ደግሞ አብረን እናቀርባለን ማለት ነው። አብራችሁ ሆኑ።
ይሄውላችሁ አሁን ስማም እንዴት እንደሚያምር አሁን እቃችን ላይ እናደርጋለን። ቅርታ በእጄ ይዤ ስለሆነ ይንቀጠቀጣል። ምንድን ነው? አያችሁት? ሰላጣ ብሎ ዘመነው የእውነት እዩት። ለራሳችሁ ራሱ ስሩና ተመገቡት። አያችሁት? በጣም አሪፍ ነው። ከወደዳችሁት like፣ share፣ sub አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኖልኝ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ ሕዝቦቿን ይጠብቅ፣ አንድነት ፍቅር ያምጣልን፣ ዘረኝነትን ከምድረ ገጽ ከሀገረ እግዚአብሔር ኢትዮጵያ ያጥፋልን ማለት እወዳለሁ። ሰላማችሁ ይብዛልኝ። እስኪ አሁን እንቅመስ ደግሞ